በ10ኝነት ደረጃ ላይ የምናገኘው እንባ ነው። ከፍጥረታት ሁሉ ወይም ከእንስሳ ሁሉ በጣም አልቃሻ የሚባለው የሰው ልጅ ነው። ምክንያቱም በአንዳች ስሜታዊ ሆነ ስሜት አልባ እንባ ማመንጨት የሚችለው እንስሳ ሰው ብቻ ስለሆነ ማለት ነው። በዘጠኝነት ደረጃ የምናገኘው ይህ ነገር ነው። ባፍና በላይኛው ከንፈር መካከል ያው ሰመጥ ያለው ክፍል philtrum ተብሎ ይጠራል። እጅግ በጣም ስሜታዊ እና ወሲብ ቀስቃሽ ክፍል የሚባለው ይህ ቦታ ነው። ስንቶቻችን እናውቀው ይሆን? ይህ ቦታ ምን ይባላል? Philtrum ተብሎ ይጠራል። የእግዚአብሔር ስራ ልዩ ነው። ስምንተኝነት ደረጃ የምናገኘው ይህ ተክል ነው። ተከትፎ የቀረበ የዱባ ተክል ማሽተት በብልት ዙሪያ የደም ዝውውርን ስለሚያፋጥን የወሲብ ፍላጎትን ብቃት ይጨምራል እና ዱባ የምትጠሉ ሰዎች ከዛሬ ጀምሮ ዱባን ውደዱ፣ ለጥቅማችሁ ስትሉ ማለት ነው። ዱባ እንደዚህ ጣፋጭ የሆነ ነገር አለው። እስቲ በፎቶ ትንሽ ላስመልክታችሁ ዱባን። በሰባተኝነት ደረጃ የምናገኘው ይህንን ነው፣ ወሲብ። ወሲብ የአጥንት ቁርጥማትን፣ መገጣጠሚያ ህመምና ትኩሳትን ማስታገስ ይችላል። ይህም የሚሆነው የግብረ ስጋ ግንኙነት በሚፈጸምበት ወቅት በሰውነታችን ውስጥ endorphin exos የተባለ ንጥረ ነገር በ5 እጥፍ እየተቀመመ በደም ውስጥ ስለሚረጭ ነው። ከወሲብ ጥቅሙ በጥቂቱ ይህንን ይመስላል። በስድስተኝነት ደረጃ የምንመለከተው ይህንን ነው። ፈሪ ሰው ከደፋር ሰው የበለጠ ብዙ የጆሮ ቆሻሻ ያመነጫል። ጥናቶች እንደሚያሳዩ ከሆነ በፍርሃት ወቅት በሰውነታችን ውስጥ የሚመነጨው ኬሚካል የጆሮ ኩክ በብዛት እንዲመነጭ ያደርገዋል። ጆሮአችን ብዙ ቆሻሻ ይዛል ስንፈራ ማለት ነው። ገራሚ ነው ብቻ። በአምስተኝነት ደረጃ የምንመለከተው ይህንን ነው። በራስ መተማመን ያጎለበቱ ሰዎች የሌሎችን ሰብአዊ ስህተት ለመተቸት ከመጣደፍ ይልቅ ስህተትን እንደ መልካም አጋጣሚ ተጠቅሞ የመፍትሄ ሀሳብ የማመንጨት ዝንባሌያቸው 90% ነው። ለእኛ ሀገር ግን ይሆናል ይሄ ነገር? እስቲ comment ስጡኝ። በራስ የሚተማመን ሰው ይተቻል እንጂ በአሁን ጊዜ ኢትዮጵያ ውስጥ ግን አንዳንድ ነገሮች፣ እስቲ ለማንኛውም comment አድርጉልኝ እንደዚህ አይነት ገጠመኝ ያላችሁ ሰዎች። በአራተኝነት ደረጃ የምንመለከተው ስለ ፈገግታ ነው። የሰው ልጅ ፈገግ ማለት የሚጀምረው በአራተኛ ወር የጨቅልነት እድሜ ነው። አንድ ሰው አእምሮ እየበሰለ ሲሄድ ከረጅም ሳቅ ይልቅ ረቂቅ ፈገግታ በማሳየት ውስጣዊ ደስታ ለሌሎች ያጋራል ማለት ነው። እድሜያችን በጨመረ ቁጥር ፈገግታ ነው እንጂ ሳቅ ላያችን ላይ አይነበብም።
ወደ ሶስተኛው ደግሞ ስንሄድ እንዲህ ይቀርባል። እጅግ በጣም ቀላሉ የጭንቀት ማስወገጃ መድኃኒት አካላዊ እንቅስቃሴ ማድረግ ነው። አካላዊ እንቅስቃሴ ማድረግ 16 ዋና ዋና ጥቅሞች አሉት፣ እንደሚከተለው ይቀርባሉ። አንደኛ፣ ጭንቀትን ያስወግዳል። ሁለተኛ፣ የምግብ መፈጨትን ያስተካክላል። ሶስተኛ፣ የልብ ህመምና የደም ግፊትን ይቀንሳል። አራተኛ፣ የምግብ ፍላጎት ይጨምራል። አምስተኛ፣ እርጅናን ያዘገያል። ስድስተኛ፣ ተክለ ቁመናና መልክን ያሳምራል። ሰባተኛ፣ አተነፋፈስን ያስተካክላል። ስምንተኛ፣ አወንታዊ አመለካከትን ይጨምራል። ዘጠነኛ፣ ጡንቻን ያቀላጥፋል፣ ያጠናክራል። 10ኛ፣ የማስታወስ ችሎታን ያዳብራል። 11ኛ፣ ደስታን ያጎናጽፋል። 12ኛ፣ አእምሮን ያረጋጋል። 13ኛ፣ የእግር ደም ስሮችና እብጠቶችን ያስወግዳል። 14ተኛ፣ የውስጥ አካላዊ ስራን ያቀላጥፋል። 15ኛ፣ ምርጥ ጣፋጭ እንቅልፍን ይለግሳል። 16ኛ፣ የመጨረሻው ለራሳችን የምንሰጠውን ዋጋ ይጨምራል፣ confidence ኣችንን ይጨምራል ማለት ነው። አካላዊ እንቅስቃሴ ብቃት ስፖርት እንደዚህ ያቀረብኩላችሁ። ወደሚቀጥለው እንሄዳለን። በሁለተኝነት ደረጃ የምናገኘው ይህን ጉዳይ ነው። አንዲት ዘመናዊ ሴት በ5 ዓመት ውስጥ የተጠቀመችው ሊፕስቲክ ቢቀጣጠል የቁመቷን ያህል ይሆናል ተብሎ ይገመታል። ኧረ ከዛ በላይ ሆነም ብላችሁ ነው። አንደኝነት ደረጃ የምናየው ይህንን ነገር ነው። Hirudo medicinalis የሚባል የትል አይነት ለሰው ልጅ እጅግ በጣም ጠቃሚ ከሚባሉ አንዱ ሲሆን በአማርኛ ስያሜው አልቂት ይባላል። የአልቂት ምራቅ ከፍተኛ የማደንዘዝ ኬሚካልና የደም መርጋት የሚከላከል ወይም የደም ዝውውርን የሚያቀላጥፍ ንጥረ ነገር አለው። ይህም የረጋ የቆሻሻ ደም ከደም ስር ውስጥ ለማፍሰስ ደም ስርን በቀጥታ በአልቂት በማስመጠጥ የሚሰጥ የሕክምና አይነት ነው። ይህ በባህላዊ ሕክምና ዋግማት ይባላል። ዘመናዊ ሳይንስ ደግሞ ከአልቂት ምራቅ በርካታ አይነት መድኃኒቶችን ይቀምማል ማለት ነው። አልቂት እንደዚህ ያቀረበ።